በትግራይ ክልል ሰሞኑን በተለያዩ አካባቢዎች የሚስተዋሉ የተቃውሞ ሰልፎች በቅርብ ጊዜ ብቻ ሳይሆን ቀደም ሲል የተጀመሩ መሆናቸውን የአረና ትግራይ ፓርቲ ምክትል ሊቀመንበር ጎይቶም ጸጋዬ ይገልጻሉ።
ከአሁን በፊትም ነበሩ እንደዚህ አይነት እንቅስቃሴዎች፣ ሰልፎች ይወጣሉ፣ ተቃውሞዎች ይወጣሉ። ከዛ የተያዘበት የታፈነበት መንገድ ብቻ ነው የሚለየው ከሌላው የኢትዮጵያ ሕዝብ። ጥቀስ ብትለኝ ደንጎላት የሚባል አካባቢ ለብዙ ሳምንታት ተዘግቶ ነበረ። እንደገና የአዲግራት አካባቢም አንድ ጊዜ የአዲግራት ከተማም አንቀበልም ብሎ በምክር ቤቱ አመራር አንቀበልም ብሎ የቆየበት ጊዜ ነበር። አልተዘገበም ግን ያንን ነገሮችን ተንቤን በሚባል area ካሁን በፊትም ቢሆን ሰልፎች ወጥተው ያውቃሉ፣ እንቅስቃሴ ተደርጎ ያውቃል። ምክር ቤት አፍርሰውታል። ምክር ቤቱ አልቀበል ሲላቸው ምክር ቤቱ በማፍረስ ሂደት ነበሩ በፊትም። ስለዚህ ያንን የመዘገብ ጉዳይ ካልሆነ በስተቀር ተቃውሞና እንቅስቃሴ ነበረ። ለረጅም ቀናት ምንም መረጃ እንዳይወጣ ይደረጋል። ሰው በፌስቡክ በምናምን ሲጽፍም ሌሎች እነሱ የቀጠሯቸው አክቲቪስቶች አሉ። ሌላውን ነገር ነው ጎልቶ የሚታየው፣ የህዝብ ችግር ሳይሆን ሌላ በቃ።
ወጣቱ በህዝቡ ላይ የሚደርሰው ያለ ግፍ በመቃወም ሲታገል ቆይተዋል በውስጥ ውስጡን። አሁን ግን አላስችል ብሎት በየአካባቢው እየተንቀሳቀሰ ነው ያለው። እስካሁን ድረስ በደረስንበት እንትን ወደ 22 አካባቢዎች፣ የተለያዩ አካባቢዎች ወጣቱ እየተንቀሳቀሰ ነው ያለው።
የመገናኛ ብዙኃንም የህዝብ ጥያቄ የተንጸባረቀበትን የተቃውሞ ሰልፍ ሽፋን ባለመስጠታቸውም ታፍኖ እየቀረ ነው ሲሉ አቶ ጎይቶም ጸጋዬ ተናግረዋል።
ሚዲያው ክዶ ነው ቁጭ ያለው። ትግራይ ያለውን ሚዲያ የትግራይ ህዝብን አያገለግልም፣ ይባባሳል። ሌላ አካባቢ ከሰማ እዚህ አካባቢ ያለውን አመፅ ወደ ሌላ አካባቢ እየተቀጣጠለ ህወሓትን ሊጥል ይችላል ብለው ስለሚሰጉ ብዙ ቅጥረኛ አክቲቪስቶችና ሚዲያዎች ለዚሁ ነው የሚሰሩት ማለት ነው። ምሁራንም እንደገና ህወሓትን ወክለው ነው የሚቀርቡት። ያንን ነው የሚያደርጉት እነሱ። ህዝቡ አንድ ነው፣ ህወሓትና የትግራይ ህዝብ አንድ ነው ለሚለው የነሱ ቀረርቶ ለማስረገጥ ምሁራን ብሎ የሚያቀርቧቸው ምሁራን ሊሆኑ ይችላሉ፣ ግን የህወሓት ካድሬዎች ናቸው።
የትግራይ ህዝብ ነጻነትን የሚፈልግ በመሆኑ እንደ ማንኛውም ኢትዮጵያዊ ነጻነቱን ሊያገኝ እንደሚገባም የትግራይ ዲሞክራሲያዊ ትብብር ፓርቲ ሊቀመንበር ዶክተር አረጋዊ በርሄና የአረና ትግራይ ፓርቲ ምክትል ሊቀመንበር አቶ ጎይቶም ጸጋዬ ገልጸዋል።
ይህ ህወሓት አመራር ለ27 ዓመታት ይዞት የነበረው ስልጣን አሁንም አልለቅም፣ ስልጣኑ ብቻ ሳይሆን ደግሞ ያካበተው ሀብት አልለቅም፣ ይዤ ሞታለሁ። ስለዚህ ሌላ ተወዳዳሪ ፓርቲ ወይም ኃይል መኖር የለበትም ብሎ ድርቅ ብለዋል። ስለዚህ ቢለመን በሰላም ችግሩ እንዲፈታ ቢጠየቅ በጭራሽ አልሰማ ብለዋል። ስለዚህ ይሄ ነው እንግዲህ ወጣቱ ቁጣ ያስነሳው በዚህ መልክ ነው።
መጀመሪያ ህዝብ ነጻነት ነው የሚፈልገው። ነጻነት መኖር መቻል አለበት። ከተራበ ተርቤያለሁ ማለት መቻል አለበት። ከተመቸው ተመችቶኛል ማለት መቻል አለበት። እየተራበ እየተቸገረ መንገድ ሳይሰራለት ጥሩ አስተዳደር ሳይኖርለት ጥሩ አስተዳደር ነው ህወሓት ትክክለኛ መንግስት ነው እንዲል ማስገደድ በጣም የተሳሳተ ነው።